በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንኳን ለታላቁ ሳምንት ለሰሙነ ሕማማት አደረሳችሁ። እንግዲህ ከሆሳዕና ቀጥሎ ማለትም ሆሳዕናን እንዳከበርን ፍትሐት ዘሙታን ወይም ደግሞ የሙታን ፍትሐት ተደርጎ ከሰርክ ጀምሮ ሰሙነ ሕማማት ተብሎ ይጠራል። በዚህ ሳምንት ለ5500 ዘመን የነበረውን የጨለማ ዘመን የምናስብበት፣ በሌላ መልኩ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀልን እንደተቀበለ የምናስብበት ዕለት ነው። ይህች ሳምንት የጨለማ ሳምንት ተብላ ትጠራለች። በሌላ በኩል ደግሞ ታላቅ ሳምንትም ተብላ ትጠራለች። ሁለት መንገድ የያዘ ነው። ታላቅ ያሰኘውም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል መከራ በመቀበሉ እንዲሁም ደግሞ በመከራው እኛን ማዳኑን የሚታሰብበት በመሆኑ ነው። ሁለተኛው ጨለማ ሳምንት ብለን እንድንጠራት ያደረገን ደግሞ 5500 ዘመን በግብርናተ ዲያብሎስ ተይዘው የነበሩ የሰውን ልጆች እንደዚሁም ደግሞ አዳምንና ልጆቹን በማሰባችን ያን ሰሞን በማሰብ ቡራኬ ባለመኖሩ፣ ፍታት ባለመኖሩ፣ በሐዲስ ኪዳን በሌላው ቀን እናደርጋቸው የነበሩ ይከናወኑ የነበሩ ምስጢራት በዛን ጊዜ ባለመኖራቸው የጨለማን ሳምንት ወይ ብለን እናስባለን ማለት ነው። ይህን ሰሙነ ሕማማት ብለን ስናስብ አምስቱ ሰባቱም ቀናቶች ወይም ደግሞ ከሰኞ ጀምረን እስከ ቅዳሜ ያሉት ቀናቶች ራሳቸውን የቻሉ ስያሜ አላቸው። ሰሙነ ሕማማት ተብሎ የሚጠራው ወቅት ከአብይ ጾም ጀምሮ እስከ ሆሳዕና ጀምሮ እስከ ትንሣኤ ድረስ ባሉት ቀናት ውስጥ ያለ ሳምንት ነው። ነቢዩ ኢሳይያስ ይህንን ወቅት አስመልክቶ በመንፈስ ቅዱስ መሪነት ነሥአ ደዌነ ወጾረ ሕማመነ፣ እርሱ በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ በማለት የነገረ ሕማማቱን ምስጢር አስቀድሞ ነግሮናል። በዚህ መሰረት በኋለኛው ዘመን እግዚአብሔር ወልድ ስለኛ ስለ ሰዎች ልጆች ራሱን ለመከራ አሳልፎ ስለሰጠ ይህንን ሳምንት ሕማሙን መስቀሉን በማሰባችን ሰሙነ ሕማማት ብለን እንጠራዋለን። በትንቢተ ኢሳይያስ በምዕራፍ 53 ከቁጥር 4 ላይ እንደምንመለከተው የእስክንድርያው ሊቀ ጳጳስ የነበረው ቅዱስ ዲሜጥሮስ ዘመናትንና አጽዋማትን በዓላትን በለየልን መሰረት እንግዲህ በማዕከላዊ ቀመር፣ በንዑስ ቀመር፣ በአብይ ቀመር ቤተ ክርስቲያናችን አጽዋማትን በዓላትን ለይታ አውጥታልናለች። በዚህ በሰሙነ ሕማማት የመጨረሻው ሳምንት ከሆሳዕና ቀጥሎ የመጨረሻው ሳምንት ሰሙነ ሕማማት ተብላ እንድትታሰብ የጌታችንን መከራ መስቀል እንድናስብ ተደርጓል ማለት ነው። በዚህ በሰሙነ ሕማማት የማናደርጋቸው ነገሮች፣ የተከለከሉ ነገሮች ምንድን ናቸው? የምናደርጋቸው ነገሮችስ ምንድን ናቸው ብለን ስንመለከት በመጀመሪያ ደረጃ በነገራችን ላይ በግል የማንጸልየው ጸሎት የማንባርከው ቡራኬ የለም። ለምሳሌ አንዳንዶች እንጀራ ስንበላ መባረክ እንችላለን ወይ ብለን እንጠይቃለን። ነገር ግን አዎ ይቻላል። ለአዋጅ ቡራኬ ተከልክሏል። ያ ምንድነው? ክርስቶስ ድነት ካሳ ሳይፈጽም ቡራኬ አላገኘንም፣ መርገም ነበረብን፣ በጨለማ ውስጥ ነበርን። ያንን መታሰቢያ ለማድረግ ነው በአዋጅ ቡራኬ የተከለከለው ማለት ነው እንጂ በግላችን የማንጸልየው ጸሎት የተከለከለ ጸሎትም የለም። የቡራኬ ጸሎቶችንም እንጸልያለን። በአዋጅ ደግሞ በቤተ ክርስቲያን ለምሳሌ መልኮች የጌታ መልክዓ ኢየሱስ፣ መልክዓ ማርያም እንዲሁም የቅዱሳን መልክዓ መልክ በአዋጅ አይጸለይም ማለት ነው። በቤተ ክርስቲያናችን የጌታን ሕማሙን፣ ሞቱን፣ ስቅለቱን፣ ስቃዩን፣ መከራ መስቀሉን የሚያስታውሱ ምንባባት ይነበባሉ፣ ጸሎት ይጸለያሉ። ለምሳሌ ግብረ ሕማማት በተባለው መጽሐፍ አጠቃላይ ስለ ጌታ ስለ ኢየሱስ ክርስቶስ መከራ መስቀል የሚናገርና እንዲሁም ብሉይ ኪዳንን አብዛኛው በግብረ ሕማማት ላይ የተጻፈው የብሉይ ኪዳን የነበረው ያንን ትንቢቶችን ክርስቶስ መጥቶ እንደሚያድንን፣ ከጨለማ እንደሚያወጣን፣ ከዲያብሎስ ባርነት ነፃ እንደሚያወጣን የሚናገር ነው። በየሰዓቱ የሚነበበው የብሉይ ኪዳን መጽሐፍት ማለት ነው። የአባቶቻችን ሃይማኖተ አበውም እንደዚሁም ይነበባል። ስለዚህ ያንን ለማስታወስ እንጂ በግል ቡራኬ እንዳንባርክ የተከለከለ ነገር የለም። ሌላው ሰላምታ በሰሙነ ሕማማት አይሰጥም ለምንድን ነው እንላለን። እንግዲህ ሰላምታም እንደዚሁ አንደኛ ይሁዳ በመሳም አሳልፎ ሰጥቶ ስለነበረ እኛ ከይሁዳ ልዩ ነን ለማለት ነው እንጂ ሌላ ነገር አይደለም። እና ደህና አደራችሁ አይባልም ወይ ብለን እንጠይቃለን። አሁንም ይሄ በግል ልናደርገው እንችላለን ማለት ነው። ሌላው በሰሙነ ሕማማት ስግደት በዓላት ላይ ቢውል በጣም ብዙ ጊዜ ጭቅጭቅ የምናደርግበት በሰሙነ ሕማማት የግዝት በዓላት አሉ፣ የማንሰግድባቸው በዓላት አሉ፣ እሑድ ቅዳሜን ጨምሮ እና በዚህ ሰዓት መስገድ ይቻላል ወይስ አይቻልም የሚል ጥያቄ ብዙ ይነሳል። እንግዲህ የቤተ ክርስቲያናችን የበላይ ኃላፊ የሆነው ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ምንድን ነው? በሰሙነ ሕማማት ጊዜ የግዝት በዓላት የሚባል የለም ማለት እንሰግድባቸዋለን። በስግደት ነው የምናከብራቸው። ትልቁ በዓል ስቅለት ነው። ስቅለትን እንደምታውቁት የምናከብረው በምንድን ነው? በስግደት ነው። አበይት በዓላት ከተባሉት አንዱ ስቅለት ነው። ስቅለትን በመስገድ እያከበር መድኃኔ ዓለም ሆነ እመቤታችን ሆነ ስለዚህ ቅዱስ ሚካኤል ነው፣ ገብርኤል ነው፣ በስግደት ማክበር የለብንም፣ አይሰገድም አይባልም። ምክንያቱም አሁን በቅዳሴ አይደለም የምናከብረው፣ በቡራኬ አይደለም እንደሌላው ጊዜ የምናከብረው፣ በጭብጫቦ ወይም በእልልታ አይደለም የምናከብረው፣ ከበሮ በመምታት አይደለም የምናከብረው፣ በጽናጽል አይደለም የምናከብረው፣ በስግደት ነው። ስለዚህ የዛን ሰዓት ሰሙነ ሕማማትን ጊዜ የምናከብረው ሁሉንም በዓላት ይሁን በስግደት ስለሆነ ያለ ቅዳሴ በምን በስግደት። ስለዚህ እየሰገድን እናከብራለን እና ስግደት በሰሙነ ሕማማት ጊዜ አይከለከልም ማለት ነው። አይከለከልም። መድኃኔ ዓለም የግዝት በዓላትም ቢሆን ክልክል አይደለም፣ መስገድ እንችላለን። ለዚሁ ማስረጃ የሆነን ዘንድ አንዳንዶች አይሰገድም ይላሉ። ታዲያ ስቅለትን ለምን እንሰግዳለን? ከአበይት በዓላት አንዱ ስቅለት ከሆነ ስቅለትን ደግሞ መድኃኔ ዓለም ማለት ምን ማለት ነው? ከግዝት በዓላት እንግዲህ አንዱ መድኃኔ ዓለም ነው አይደል? እና መድኃኔ ዓለምን የምናስታውስበት በዓል ምንድን ነው? ስቅለቱን ነው አይደለም? ለእኛ እንደተሰቀለ የዓለም መድኃኒት ሆኖ እንዳዳነ የምናስታውስበት ዕለት ነው። ታዲያ ስቅለትን በስግደት የምናከብረው ከሆነ መድኃኔ ዓለምን ለምንድን ነው የማናከብረው በስግደት? ስለዚህ በሰሙነ ሕማማት ሁሉ ነገር ይቀየራል። ለምሳሌ ቅዳም ስዑርን ማንሳት እንችላለን። ስዑር የተባለችበት ለምንድን ነው? ስለተጾመ ነዋ። ቅዳሜ አይጾምም ነበረ። ቅዳሜ ይጾማል እንዴ? አይጾምም። ግን ይችኛዋ ቅዳሜ ትጾማለች። ስዑር ያሰኘትም ለዚህ ነው። ስለዚህ ሌሎች በዓላትም እንደዚሁ በስግደት እናከብራቸዋለን። ይቀየራል፣ እንደሌላው ጊዜ አይደለም እና ይህን ማድረግ አለብን ማለት ነው። ሌላው በሰሙነ ሕማማት ጊዜ የሚጾመው ያው እስከ ሰርክ ነው። እስከ ይሰርቅ ኮከብ ይላል ግብረ ሕማማቱ፣ ኮከብ እስኪወጣ ድረስ ጹም ይላል። ኮከብ እስኪወጣ ድረስ መጾም አለብን ማለት ነው። ሌላው በሰሙነ ሕማማት በጣም ከቤተ ክርስቲያን መለየት የለብንም። ሰባቱም ጊዜያት የጸሎት ጊዜያት እንግዲህ ያ ማለት በነግ፣ በሰለስት፣ በቀትር እንደዚሁም ደግሞ በተስያት ማለት 9 ሰዓት፣ 11 ሰዓት እንዲሁም 3 ሰዓት ከምሽቱ ከዛም 6 ሰዓት እነዚህ ጸሎት ጊዜያት ሁሉም አይቀሩም። ምናልባት 6 ሰዓት ላንነሳ እንችላለን። እስከ 3 ሰዓትም ላናመሽ እንችላለን። ግን አጠጋግተን እንሰግዳቸዋለን። ስግደቶች ይሰገዳሉ አይቀሩም ማለት ነው። ጸሎቱ አይቀርም፣ ይጸልያል። ለዚህ በዚህ ሰዓት ቤተ ክርስቲያን ተገኝተን በካህናቶች መሪነት በዚህ ሰዓት ይደወላል። ሁሩ በሰላም እየተባለ መልሶ ደግሞ ኑ ወተጋብኡ። ለምሳሌ ነግ ከሆነ ነግን ስግደት ሰግደን ጸሎቱን አድርሰን ሁሩ በሰላም ውስተ አብያቲክሙ እግዚአብሔር የሀሉ ምስሌክሙ ንዑ ወተጋብኡ በጊዜ 3 ሰዓት እንባላለን።
ሂዱ ተመልሳችሁ ደግሞ ምን በ3 ሰዓት ኑ። ስለዚህ ያው በ3 ሰዓት መመላለስ ስለማንችል ቤተ ክርስቲያን ተቀምጠን በካህናት መሪነት እነሱ ሲመሩን ኪርያላይሶን ሲሉ አብረን ኪርያላይሶን እያልን እንሰግዳለን ማለት ነው። ለከ ይደሉ ለከ ኃይል ሲሉ እኛም አብረን ለከ ኃይል እያልን በተመሪነት እንሰግዳለን ማለት ነው። ስለዚህ በዚህ በሰሙነ ሕማማት ከቤተ ክርስቲያን አንጠፋም፣ አንለይም። ይልቁንም ደግሞ አብዝተን የምንጸልይበት፣ አብዝተን የምንሰግድበትና ኃጢአታችን የሚቀረፍበት የሚወገድበት ነው። በዚህ በሰሙነ ሕማማት ሌላው የማይደረገው ቅድም እንዳልኳችሁ ፍትሐት ሰንበት የለም። ለምን? እንግዲህ መስቀልም የለም። በዚህ ሰዓት መስቀል መባረክም ስለሌለ ፍትሐትም ቡራኬ ከዛ ጋር ስለሚያያዝ የለም። እግዚአ ሕያዋን ወሙታን ተብሎ ፍትሐት የሚደረገው መቼ ነው? የሆሳዕና ያው እሑድ እሑድ ሁሌም ሆሳዕና እሑድ እሑድ ስለሚሆን ጠዋት ላይ የሆሳዕና ጠዋት እግዚአ ሕያዋን ወሙታን ለሚሞቱት በሰሙነ ሕማማት ለሚሞቱትም እንዲሁም በሰሙነ ሕማማት ለሚያርፉት ይደረጋል፣ ጸሎት ይደረጋል ማለት ነው። ስለዚህ ያኔ ነው አጠቃላይ ፍታት የሚደረገው እሑድ ጠዋት ነው እንጂ በሰሙነ ሕማማት ለሚሞቱ ክርስቲያኖች ፍታት አይደረግላቸውም ማለት ነው። ሌላው በሰሙነ ሕማማት ውስጥ በግሌ የማልጸልየው ጸሎት ወይም ደግሞ ምንድን ነው ብለን ልንል እንችላለን። ቅድም ነግሬያችኋለሁ፣ የማንጸልየው ጸሎት የለም። ሌላው በሰሙነ ሕማማት ውስጥ ስያሜዎች አሉ። እሱን እያንዳንድ በክፍል በክፍል እናያቸዋለን። የመጀመሪያው ዕለተ ሰኑይ ነው። እንግዲህ የምንጀምረው ዕለተ ሰኑይ ነው ወይም ደግሞ ሰኞ ነው። ሰኞ ስያሜዋ አንጽሖተ ቤተ መቅደስ ወይም ደግሞ መርገመ በለስን በመባል ይጠራል። አንጽሖተ ቤተ መቅደስ ማለት በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄዶ ቤቴ የጸሎት የመስዋዕት ቤት ነው እንጂ የንግድ ቤት አይደለም፣ የሻጮችና የመለወጫዎች ቦታ አደረጋችሁበት፣ ስለዚህ ልሸጡበት ልትለውጡበት አይገባም፣ ይህ የጸሎት ቤት ነው ብሎ የሚሸጡትን የሚለውጡትን በጅራፍ እየገረፈ እንዳስወጣ የምናስታውስበት ዕለት ነው። ሉቃስ ወንጌል ምዕራፍ 19 ከቁጥር 46 ላይ እንደምንመለከተው ማለት ነው። እንደዚሁም ደግሞ በማቴዎስ ወንጌል በምዕራፍ 21 ላይም ተጽፎ እናገኘዋለን። በሁለተኛ ደረጃ ደግሞ መርገመ በለስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሆሳዕና በኋላ ቢታንያ አድሮ በማግስቱ ከቢታንያ ሲወጣ ተራበ ይላል። በመንገድም ሲያልፍ ተራበ። ወርእየ ዕፀ ጽፍቅተ ነው የሚለው። አንድ ቅጠሏ የለመለመ በለስ ተመለከተና ከዛ በኋላ በለስ ባገኝ ፍሬ ባገኝባት ብሎ ሄደ። ወአልቦ ዘረከበ እምኔሃ ዘእንበለ ቆጽል ባሕቲቱ፣ ከቅጠል በስተቀር ምንም አላገኘባትም። የዛን ጊዜ ኢይኩን ፍሬ በውስቴትኪ፣ ፍሬ አይገኝብሽ ብሎ ለዘላለም ረገማት። ያቺ በለስ ደረቀች። ማርቆስ ወንጌል ምዕራፍ 11 ከቁጥር 11 ላይ የምንመለከተው ታሪክ ነው። እንግዲህ ይህችን በለስ የረገመባት ትልቅ መልእክት አለው። ወሪት ከዚህ በኋላ በአንቺ አይያዝ፣ ረገማት። በአንጻረ በለስ ረገማ ለኃጢአት፣ በበለስ አንጻር ኃጢአትን ረገማት። ከዚህ በኋላ በኃጢአት የሚጎዳ አይኖር። ከዚህ በኋላ በዲያብሎስ ባርነት የሚያዝ አይኖር። ከዚህ በኋላ በአዳም እርግማን የሚያዝ አይኑር ብሎ ኃጢአትን በመስቀሉ አስወገደልን ማለት ነው። ስለዚህ ረገማት ጌታችን መድኃኒታችን ኢየሱስ ክርስቶስ በኦሪት የነበረው ማለትም ጥርስ ያረገፈ ጥርሱ ይርገፍ፣ ዓይን ያጠፋ ዓይን ይጥፋ የሚለውን ያንን ሁሉ አስወገደልን። እንዲሁም ደግሞ በአዳም ተላልፎ የነበረውን መርገም በበለስ አንጻር ረገማት። በለስ ላይ ለአፍ ስትገባ ትጣፍጣለች፣ ነገር ግን ከገባ በኋላ አስጨንቃ ትይዛለች ማለት ነው። ስለዚህ ኃጢአትም ገና ስንሰራት ደስ ትለናለች፣ በኋላ ግን የሰው ልጆች ታስጨንቃለች። ስለዚህ ነው በአንጻረ በለስ ረገማ ለኃጢአት ያለው ማለት ነው። ክፍል 2ን ደግሞ እንመለከታለን። የእግዚአብሔር ልጆች፣ ክፍል 2 እና ክፍል 3 እንደዚሁም